ሰውየው በአሜሪካ ታሪክ ጎልማሳው ተመራጭ ፕሬዚዳንት በመሆን ያገለገለ፣ እንደ አውሮፓውያን አቆጣጠር ከ1970 ጀምሮ ለመንግስት ኃላፊነቶች ለውድድር ራሱን ያቀረበ፣ በአሜሪካ ምድር ለ36 ዓመታት ግዛቱን በመወከል በሴናተርነት ያገለገለ፣ ከ2009 እስከ 2017 የአሜሪካ 47ኛው ምክትል ፕሬዚዳንት መሆንም ችሎ ነበር። ጆሴፍ ሮቢንቴ ባይደን። የወቅቱ የአሜሪካ ፕሬዚዳንት ጆ ባይደን በሀገሪቱ ታሪክ ከ5 አስርተ ዓመታት ወዲህ ሩጫዬን ጨርሻለሁ፣ ችቦዬን ተረከቡኝ የሚል ውሳኔ ማሳለፋቸውን ተከትሎ ይህን ያደረጉ ሁለተኛው ፕሬዚዳንትም አድርጓቸዋል። 36ኛው የሀገሪቱ ፕሬዚዳንት የነበሩት ሊንደን ጆንሰን እንደ አውሮፓውያን አቆጣጠር በመጋቢት 1968 ከምርጫ ውድድር ራሳቸውን ካገለሉ ከ56 ዓመታት በኋላ ታሪክ ራሱን በዋይት ሀውስ መድገም ችሏል። የባይደን ወቅታዊ አቋም የፔንሲልቫኒያው ክስተት ለተፎካካሪያቸው ዶናልድ ትራምፕ እድል በሮቿን የከፈተች ይመስል የነበረ ቢሆንም፣ የባይደን የመጨረሻ ውሳኔ 4 ወራት የቀሩትን ፕሬዚዳንታዊ ምርጫ አዝማሚያ ሊቀይረው ይችላል የሚል ትንበያዎች ከወዲሁ እየተሰጡ ይገኛል። የባይደንን ውሳኔ ተከትሎ ምላሽ ለመስጠት ጊዜ ያልፈጀባቸው የሪፐብሊካን እጩ ዶናልድ ትራምፕ በሀገራችን ታሪክ ውስጥ የምንጊዜውም መጥፎ ፕሬዚዳንት ሲሉ ባይደንን ገልጿቸዋል። ባይደን ሲጀመርም ለፕሬዚዳንትነት ለመወዳደር ብሎም ለማገልገል ብቁ አልነበሩም፣ ይህንን ደግሞ ሁሉም ያውቃል በማለት ንግግራቸውን የቀጠሉት ትራምፕ የወደቀ ዛፍ እንዲሉ ትችታቸውን በባይደን ላይ አሳርፏል። የ82 ዓመቱ ሰው ራሳቸውን ማግለላቸውን ባስታወቁበት ትራምፕን ለማሸነፍ በጋራ መቆም ያለብን ጊዜው አሁን ነው፣ ይህንንም እናድርግ በማለት ለፓርቲያቸው ጥሪ አቅርበው ነበር። በዚህም ምክትላቸው ካማላ ሀሪስ ትክክለኛው ሰው እንደሆኑና የፓርቲያቸው እጩ እንድትሆን ሙሉ ድጋፍ እንደሚሰጡ የወቅቱ ፕሬዚዳንት ተናግሯል። በዚህ ጉዳይ ላይም ምላሽ ለመስጠት ያልዘገዩት ዶናልድ ትራምፕ ባይደንን ከማሸነፍ ይልቅ ካማላ ሀሪስን ማሸነፍ ቀላሉ ነገር ነው ሲሉ ተደምጠዋል። የእጩነት ድጋፍ ከባይደን የተሰጣቸው ካማላ ሀሪስ ፕሬዚዳንቱ ለሰጧት ድጋፍ ክብር እንዳላት በመግለጽ የእጩነት ቦታን ካገኘች እንደምታሸንፍ ቃል ገብታለች። ካማላ ሀሪስ የእጩነት ቦታን ማግኘት የምትችል ከሆነና ፕሬዚዳንታዊ ውድድሩን ማሸነፍ ከቻለች ዲሞክራቶችን በመወከል የመጀመሪያዋ ጥቁር ሴትና የመጀመሪያዋ እስያ አሜሪካዊ ልትሆን ትችላለችም ተብሏል። ሆኖም ዲሞክራቶች የመጨረሻ ውሳኔያቸው ምን እንደሆነና የመጨረሻ እጩዋቸው ማን እንደሚሆን እስካሁን በግልጽ ያሳወቁት ነገር የለም። በርካታ ሀገራትም በጉዳዩ ላይ ምልከታቸውን በማጋራት ላይ ይገኛሉ። ሩሲያ በቃል አቀባዩ ዲሚትሪ ፔስኮቭ በኩል ጉዳያችን የአሜሪካ ፕሬዚዳንታዊ ምርጫ ውጤት ሳይሆን በዩክሬን ያለው ጦርነት ማሸነፍ ነው ማለታቸውም ተሰምቷል። ከሞስኮ ፍላጎት አንጻር ተገማች የሆኑት ፕሬዚዳንት ባይደን ምርጫውን እንዲያሸንፍ እንደምትሻ ስትናገር የነበረችው ክሬምሊን ለምርጫው ገና ቀሪ 4 ወራት መኖራቸውን በመግለጽ ገና ብዙ ነገሮች ሊፈጠሩ ይችላሉ ስትል በቃል አቀባዩ በኩል አስታውቃለች። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በበኩላቸው ባይደን ዩክሬንን ለመደገፍ ለነበራቸው ቁርጠኝነት ምስጋና በማቅረብ በቀጣዩ ተተኪ ይህ እንደሚቀጥል ተስፋ አለን በማለት በማህበራዊ ትስስራቸው ላይ አስፍረዋል። እስራኤል፣ እንግሊዝ፣ ጀርመንና ካናዳን ጨምሮ በርካታ የአውሮፓ ሀገራት ለፕሬዝዳንቱ የድጋፍ መልእክታቸውንም አጋርተዋል።